ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። ዕለተ ቅዳሜ መስከረም 8 ቀን 2014 ዓ.ም ልዩ የመረጃ ቅኝታችን እነሆ ተጀምሯል። በልዩ የመረጃ ቅኝታችን የምንመለከተው ጉዳይ ጠቅላይ ሚኒስትር አብይ አህመድ ለፕሬዝዳንት ጆ ባይደን እብሪት የሰጡትን ምላሽ የሚመለከት ይሆናል። አንንበረከክም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ። ዶክተር አብይን ሳልሳዊ አጼ ቴዎድሮስ ያስባላቸውን ጉዳይም በልዩ የመረጃ ቅኝታችን የምንመለከተው ይሆናል። የተወደዳችሁ የሸገር ታይምስ ቤተሰቦች ሸገር ታይምስን like ና share አድርጉ፣ subscribe እያደረጋችሁም ቤተሰብ እንድትሆኑ ጋብዘን ወደ መረጃ ቅኝታችን አመራን። ጠቅላይ ሚኒስትር አብይ አህመድ በወቅታዊ ሀገራዊና አህጉራዊ ሁኔታን አስመልክቶ ለአሜሪካው ፕሬዝዳንት ጆ ባይደን ግልጽ ደብዳቤ መላካቸው ይታወሳል። ምሁራን ይህንን ደብዳቤ አጼ ቴዎድሮስ ለንግስት ኤልሳቤት ከላኩት ደብዳቤ በኋላም አስደናቂው ደብዳቤ ተብሎለታል። ይህ ደብዳቤ አጼ ቴዎድሮስ ለእንግሊዟ ንግስት ኤልሳቤት ከላኩትና ለአንድ ልዕለ ሀያል ሀገር የተላለፈ ቆፍጣና ምላሽ ተብሎለታል። ከዚህ ውጪ ዶክተር አብይ አንድ ወሳኝ እንግዳ እንደሚቀበሉ ተነግሯል። ደብዳቤውን አስቀድመን እናስደምጣቸው። ጠቅላይ ሚኒስትር አብይ አህመድ ለአሜሪካው ፕሬዝዳንት ጆ ባይደን ዛሬ በላኩት ደብዳቤ ላይ ይህንን መልእክት በምንጽፍለው ሰዓት በህወሓት ጭካኔ በተሞላበት ድርጊት ህጻናትና እናቶችን ጨምሮ በርካታ ንጹሐን ዜጎች በስቃይ ላይ ናቸው ሲሉ ገልጸዋል። ይህ ደብዳቤ የተጻፈው በትግራይ ክልል ያሉ ልጆቻችንን በቅርቡ በሀገራችን የህዝብ ተወካዮች ምክር ቤት አሸባሪ ብለን በፈረጅነው ድርጅት የጥይት ማብረጃ በተደረጉበት ጊዜ ላይ ሆነን ነው ብለዋል። እንደ ኢትዮጵያ ያሉ ታዳጊ ሀገራት ከአሜሪካ የሚጠብቁት በሀገራት የውስጥ ጉዳይ ጣልቃ የማይገባና ከግለሰቦች ፍላጎት የጸዳ እንዲሆን ነው ብለዋል በደብዳቤያቸው ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ በደብዳቤያቸው እንደገለጹት በአፋርና በአማራ ክልል ወረራ ያካሄደው ህወሓት ሆን ብሎና አቅዶ በወሰደው የኃይል እርምጃ ህጻናትና እናቶችን ጨምሮ ራሳቸውን መከላከል የማይችሉ ንጹሐን ዜጎችን ከቀያቸው እንዲፈናቀሉ አድርጓል። ቤተሰቦቻቸውን በግፍ ገድሎባቸዋል። ቤታቸው እንዲፈርስና ህይወታቸውን እንዲመሰቃቀል አድርጓል። ሀብት ንብረታቸውን ዘርፏል። እንደ ትምህርት ቤትና የጤና ተቋማት የመሳሰሉ የአገልግሎት መስጫ ተቋማትን አውድሟል ብለዋል። በሀገራችን የህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን ቅሪቶች በትግራይ የሚገኙ ህጻናትን ሳይቀር የጦርነት ሲሳይ እንዲሆኑም በጦር ሜዳ ውጊያ እንዲሰለፉ እያደረጓቸው እንደሆነም ነው ጠቅላይ ሚኒስትር አብይ አህመድ በደብዳቤያቸው ያመለከቱት። ይህም ዓለም አቀፍ ሕግን የሚጥስ ድርጊት እንደሆነም ጠቅሰዋል። በትግራይ የሚገኙ ህጻናትና ወጣቶች በሌሎቹ የሀገራችን ክፍሎች እንዳሉት ተማሪዎች ትምህርታቸውን እንዳይከታተሉና ሰላማዊ ህይወታቸውን እንዳይመሩ ይህ ቡድን ከፍተኛ እንቅፋት ከመፍጠር አልፎ እንደ መነገጃ እንደሚጠቀምባቸውም አመልክተዋል። አሸባሪው ቡድን በፈጸመባቸው አረመኔያዊ ግፍና ሰቆቃ ምክንያት በአማራና በአፋር ክልሎች የሚገኙ ህጻናትና እናቶችን ለቅሶና ዋይታ መስማት የተሳነው ዓለም አቀፉ ማህበረሰብ በኢትዮጵያና በኢትዮጵያ መንግስት ላይ ያተኮረውን ያህል የአሸባሪውን ቡድን በማውገዝ ድምፁን ለማሰማት አለመቻሉ ትክክልና ተገቢ አለመሆኑንም አመልክተዋል። የዓለም አቀፉ ማህበረሰብ ሆነ የአሜሪካ መንግስት አሸባሪውን ቡድን ኢሰብአዊና አረመኔያዊ ድርጊት በግልጽ በማያሻማ መንገድ ማውገዝ እንደነበረበትም አስምረውበታል። ለአህጉሩ ሰላምና መረጋጋት በርካታ ጥረት በማድረግ ላይ ያለው የኢትዮጵያ መንግስት በአስቸጋሪ ሁኔታዎች ውስጥ ሆኖ አሸባሪው የህወሓት ቡድን የፈጠረውን ጦርነትና ያደረሰውን ሰብአዊ ቀውስ ለመቋቋምና ለመታደግ የሚያደርገውን ያላሰለሰ ጥረት እውቅና ለመስጠትና ከንቱ ለማድረግ መሞከር ፍትህ የጎደለው አካሄድ መሆኑን ነው ደብዳቤው የሚያስገነዝበው። ረጅም ጊዜ የኢትዮጵያ ወዳጅና ስትራቴጂካዊ አጋር የሆነችው የአሜሪካ መንግስት ከቅርብ ጊዜ ወዲህ በአገሬ ላይ የያዘውን አቋምና የሚከተለው ፖሊሲ ለኩሩ አገሬ አስገራሚ ብቻ ሳይሆን ከሰብአዊነት ጉዳይም እየዘለለ ነው ብለውታል ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር አብይ አህመድ አክለውም ከለውጡ በፊት የነበሩት 3 ዓመታት በዚህ ታላቅ ሀገር መነቃቃት የፈጠረበትና በመላው ዓለም የሚገኙ በሚሊዮኖች የሚቆጠሩ ኢትዮጵያውያን ለጭቆና አንገዛም ብለው በስልጣን ላይ የነበረውን ግፈኛ ድርጅት ያስወገዱበት ጊዜ እንደሆነም አስታውሰዋል። ህወሓት ያለፈበት ታሪክ እንደሚያሳየውም ለራሱ የፖለቲካ ህልውና ሲል አንዱን ብሔር ከሌላው ጋር በማጋጨት የስልጣኑን ጊዜም ለማርዘም የሚፈጽመው ሴራም የኔ አስተዳደር ስልጣን በተረከበበት ጊዜ እንኳን አላባራም ነበር ነው ያሉት ጠቅላይ ሚኒስትሩ። ይልቁንም አሸባሪው የተጎጂነት ካባ ለብሶ በመላ ሀገሪቱ የሽብር አካላትን በገንዘብ እየደገፈ አለመረጋጋትን እየደገሰ ለመቀጠል ጥረት ሲያደርግ መቆየቱን አውስተዋል። በፕሮፓጋንዳና በሴራ የተካነው ይህ የጥፋት ቡድን ዓለም አቀፍ የሰብአዊ መብት ድርጅቶችንና ተቋማትን በእጅ አዙርና በቀጥታ በማሽከርከር ከ3000 ዓመታት በላይ ታሪክ ያላትን ሀገር ለማጥፋት የማይፈነቅለው ድንጋይ እንደሌለም ጠቁመዋል። ምንም እንኳን ይህ ኢትዮጵያን የማፍረስ ቅዠት እውን ባይሆንም ኢትዮጵያ የተቀነባበረባትን ይህን ፈታኝ ወቅት ማለፏ አይቀርም። ይህንንም ጊዜ ታሪክ ይመዘግበዋል በማለት አስረድተዋል። የኢትዮጵያ ሕዝብ ስለ ሀገራችን ምርጫ የተወራውን ሟርት ሁሉ ተቋቁሞ ለሀገሩ ዴሞክራሲያዊ ሂደት ባሳየው ቁርጠኝነት የተነሳም ሰኔ 14 ቀን 2013 ዓ.ም በኢትዮጵያ ዘመናዊ ታሪክ ታይቶ በማይታወቅ ሁኔታ ወደ 40 ሚሊዮን የሚጠጉ የሀገሬ ሰዎች የተሳተፉበት ነፃና ፍትሐዊ ምርጫ ተካሂዷል። በዚህም አዲስ ታሪክ ለማስመዝገብ ችለናል ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ በመልእክታቸው። ጠቅላይ ሚኒስትሩ በደብዳቤያቸው ለሚቀጥሉት 5 ዓመታት የኢትዮጵያን ሕዝብ የብልጽግና ፓርቲ እንዲያስተዳድረው ድምፅ መስጠቱን ገልጸዋል። ፓርቲና አስተዳዳሪ ይህንን ኃላፊነት በእጁ ይዟል ያሉት ጠቅላይ ሚኒስትሩ የሀገሪቱን የፍትሐዊ ልማት እምቅ አቅም ለማውጣት የበለጠ ቆርጠናል ነው ያሉት። እኛ ባለን አቅም ለተለያዩ ፍላጎቶችና ጫናዎች ሳንሸነፍ ሕዝባችን የሚገባውን ክብር፣ ደህንነትና ልማት ለመስጠት የበለጠ ቆራጥ ነን ሲሉም ነው ያሰፈሩት። እናም ይህንን የምናደርገው በዲሞክራሲና ጸጥታ ላይ ስጋት በደገኑ ወንጀለኛ ድርጅቶችን በመጋፈጥ ነው ሲሉም ጨምረው ተናግረዋል። ምንም እንኳን በብዙ የዓለም ክፍል የሚከሰቱ ብሔራዊ፣ አካባቢያዊና ዓለም አቀፋዊ የጸጥታ ስጋቶችን ማስወገድ የአሜሪካ ዋና ፍላጎት ቢሆንም የእርሱ አስተዳደር በ1980 በሶስተኛ ደረጃ በሽብርተኝነት ሊያስፈርጀው በሚችለው ህወሓት ላይ ጠንካራ አቋም አለመያዙ እስካሁን መልስ ያጣ ጉዳይ ነው ሲሉም ነው የገለጹት። ኢትዮጵያ የአልሸባብን የሽብር ስጋት ለመዋጋት የአሜሪካ ጠንካራ አጋር ሆና መቆየቷን ያነሱት ጠቅላይ ሚኒስትሩ ህወሓት በቀጠናው ላይ ጥላቻ ያለው ተመሳሳይ የሽብርተኛ ድርጅት እንደመሆኑ አሜሪካ ከኢትዮጵያ ጎን ትቆማለች ብለን እንጠብቃለን ብለዋል። የአሜሪካን መንግስትን ዓለም አቀፍ ጣልቃ ገብነት የሚደግፈው መሰረቱ በ democratization እሳቤ ሲሆን መታወቅ ያለበት ነገር መጠነኛ ማስተካከያ በማድረግ በታሪክና በተፈጥሮ ባለጸጋ በሆነች የምስራቅ አፍሪካዊቷ ሀገር ኢትዮጵያ በራሷ መንገድ ከ3 ዓመት በፊት የዴሞክራሲ መንገድ የጀመረች ሀገር ናት ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። አፍሪካ ህዝብና ቀሪው የምዕራቡ ዓለም በቀረበው ሪፖርት ትርክት የመረጃዎች መጣረስ የተሳሳተ አቅጣጫ እንዲይዙ ሆኗል ያሉት ጠቅላይ ሚኒስትሩ እንደዚህ አይነቱ ሁኔታ እንደኔ ያሉ ሀገራትን ከሚገባው በላይ ጎድቷል ብለዋል። ባለፉት ወራትም ተጎጂዎችን እንደ ጨቋኝ፣ ጨቋኞችን እንደ ተጎጂ በማድረግ ለአንድ ወገን ባደሉና በኔትወርክ በተሳሰሩ አካላት ሲተረክ ቆይቷል። ሁልጊዜ ታሪክ የሚያንጸባርቀው እውነትን መሰረት አድርገው ከቆሙት ጋር ነው። እኔም አምናለሁ እውነት በሂደት በዚህ ኩሩ የኢትዮጵያ ሕዝብ እየጠራች ትሄዳለች ብለዋል። በርካታ ኢትዮጵያውያንና አፍሪካውያን በዚህ ዓመት የእርሶን ወደ ፕሬዝዳንትነት መምጣት በበጎነት ሲያዩት ነበር። ይህ በጎ እይታ የመጣው የአፍሪካና የአሜሪካ ግንኙነት በ2021 አዲስ እይታዎችን ይዞ እንደሚመጣ በማመን በስልጣን ዘመኖት የአፍሪካውያኖችን ሉዓላዊነትና ግንኙነትም የጋራ እድገትና በመናበብ መሆን እንዳለበት ነው። አፍሪካውያኖች ከ1950 ጀምሮ ቅኝ ግዛትን ሲቃወሙ ነበር። የእሱ ትስስር ያለውንና አዲሱን የእጅ አዙር ቅኝ ግዛትም ላለመቀበል ትግላቸውን ቀጥለውበታል። ኢትዮጵያም ከዚህ የእጅ አዙር የቅኝ ግዛት ጋር ትልቅ ትግል ላይ ናት ነው ያሉት። እንደ የተባበሩት መንግስታትና የአፍሪካ አንድነት ድርጅት መስራችነቷ ኢትዮጵያ ልጆቿና የአፍሪካ ልጆች አሁን ያጋጠማትን ችግር በጋራ በመቆም በማሸነፍ ትልቋን ሀገር ይታደጓታል። ተከብራ እንደኮራች ትቀጥላለች። እንደ ኢትዮጵያ ያሉ ታዳጊ ሀገራት ከአሜሪካ የሚጠብቁት በሀገራት የውስጥ ጉዳይ ጣልቃ የማይገባና ከግለሰቦች ፍላጎት የጸዳ እንዲሆን ነው ብለዋል። የውጭ ፖሊሲ ከወሳኝ ፖሊሲ አውጪዎችና ፖሊሲ ላይ ተጽዕኖ ከሚያሳርፉ አካላት ነፃ ባለመውጣቱ ከአሸባሪው የህወሓት ቡድን ጋር እንዲወዳጅና ግንኙነቱ ትክክል ባልሆነ ትርክት እንዲበላሽ ሆኗል ብለዋል በመልእክታቸው። ውጤቱን በተደጋጋሚ እንዳየነው በአሜሪካ አስተዳደር በችኮላ የሚወሰኑ ውሳኔዎች ከማስተካከል ይልቅ በርካታ የዓለም ህዝቦችን አላስፈላጊ ሁኔታ ውስጥ ከቷቸዋል ብለዋል። ጠቅላይ ሚኒስትሩ በምንም መልኩ ያኮረፉ ግለሰቦች ስልጣን ከሚሊዮኖች በላይ ሊሆን አይችልም፣ በዚህም ይህን ኢትዮጵያ አትቀበለውም ብለዋል። እንደ ኢትዮጵያዊነታችንም እንደ አፍሪካዊነታችንም ይህ በእኛ እንዲሆን አንፈቅድም ሲሉም አጽንኦት ሰጥቷል። በደብዳቤያቸው አባቶቻችን ለዘመናት በመላው አህጉሪቱ ያጋጠመውን ውርደት በአረንጓዴ መሬት በወርቁ በደማቅ ቀለም በተጻፈው ነፃነታቸውና ብዙዎችን ለስኬታማና ለነፃነት ያነሳሳ አህጉር ውስጥ አይደገምምም ብለዋል። ዶክተር አብይ በቀጣዩ ሳምንት የአፍሪካ ህብረት በአፍሪካ ቀንድ ልዩ አማካሪ አድርጎ የሾማቸውን ኦባሳንጆ በወቅታዊ ጉዳዮች ዙሪያ ዶክተር አብይን እንደሚያነጋግሩም ይጠበቃል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ በመረጃ ቅኝታችን የያዝነው ጉዳይ የተከታተላችሁትን ይመስል ነበር። ስላዳመጣችሁን አመሰገንን። በሌሎች አዳዲስና ወቅታዊ መረጃዎች እስከምንገናኝ እስከዚያው ሰናይ ጊዜን ተመኘን። ሸገር ታይምስን like ና share አድርጉ። Subscribe እያደረጋችሁም ቤተሰብ እንድትሆኑ ጋበዝን። ሰናይ ቀን ይሁንላችሁ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።